በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እግዚአብሔር አምላካችንን ስለዚህ ጊዜ እናመሰግናለን። ባለፉት እንግዲህ ቅዳሜ ምሽቶች ለሶስት ተከታታይ ጊዜያት በዚህ በጤናማ ቤተክርስቲያን ዙሪያ የእግዚአብሔርን ቃል እየተካፈልን እየተማርን እንደሆነ ይህን ቪዲዮ የምንከታተል ወገኖች እናውቃለን፣ እናስታውሳለን ብዬ በጣም ተስፋ አደርጋለሁ። ዛሬ መጨረሻውን ክፍል የምናነሳበት ጊዜ ይሆናል። ለማስታወስ ያህል ባለፈው ሳምንት ያነሳነው የአንዲት ጤናማ ቤተክርስቲያን እንግዲህ መመዘኛ ሶስተኛ መመዘኛ ብለን ያነሳነው የምስክርነት አገልግሎት ወይንም ደግሞ በተለምዶ የወንጌል ስርጭት ብለን የምንለው አገልግሎት ማለት ነው። እና በዚህ ርዕስ ስር ያነሳነው ዋነኛ ሐሳብ እንዴት ነበረ የጥንቷ ቤተክርስቲያን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ወንጌልን ትሰብክ የነበረው የሚለውን ሐሳብ ነው በስፋት ለማየት የሞከርነው ማለት ነው። ይሄ ምስክርነት የሚለው ቃል በዚህ በሐዋርያት ሥራ መጽሐፍ ውስጥ እንደ መሪ ሐሳብ አድርገን እንደ መሪ ቃል አድርገን ልንወስደው እንችላለን። ምክንያቱም በመጽሐፍ ውስጥ በተደጋጋሚ ተጠቅሶ ተገልጦ ስለምንመለከት ማለት ነው። እና እንዴት እንደመሰከረች የጥንቷ ቤተክርስቲያን ወይም በዚያን ጊዜ የነበሩት አገልጋዮች፣ መሪዎች እንዲሁም ደግሞ ሕዝቡ ምዕመናን እንዴት ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ እንደመሰከሩ ከእግዚአብሔር ቃል ተመልክተናል። እና ያነሳናቸውን ሐሳቦች ለማስታወስ ያህል እነሱን ካነሳው በኋላ ወደ አራተኛውና የመጨረሻው ሐሳብ እንሄዳለን ማለት ነው። እና በሁሉም ላይ ታላቅ ጸጋ ነበረባቸው የሚል የእግዚአብሔር ቃል አለ። እና ይሄ የእግዚአብሔር ቃል እንዳለ ሆኖ በልብ አንድነት እንደመሰከሩ በእግዚአብሔር ቃል ላይ ለማየት ሞክረናል። ከዛም ባሻገር በድንቅና በተአምራት እንዳገለገሉ በዚህ በወንጌል ስርጭት አገልግሎት ውስጥ የድንቅና የተአምራት አገልግሎትም እንደነበረ እግዚአብሔር በድንቅ እግዚአብሔር በተአምራት ይህንን የወንጌል ስርጭት አገልግሎት ወይንም ደግሞ ቃሉን ያጸና እንደነበረ ከእግዚአብሔር ቃል ለማየት ሞክረናል። እግዚአብሔር ቃል ሲናገር ምን ይላል? በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ ይላል። እና የተደረገው ምልክት የተደረገው ድንቅ ወገኖች ሆይ እጅግ በጣም ብዙ ነው። በቁጥር አልተገለጠም፣ ነገር ግን ብዙ በሚል ቃል ተገልጦ ነው የምንመለከተው። ይሄ ደግሞ በዛን ዘመን ለነበረው ለወንጌል አገልግሎት እንደ ትልቅ በር እና በዚህ በሐዋርያት ሥራ መጽሐፍ ምዕራፍ 4 ላይ ስንመለከት እንኳን ወንጌልን በዛ በቤተ መቅደስ ደጅ ቁጭ ብሎ የነበረ ለ40 ዓመት ሙሉ ሽባ የነበረው ሰው በተተረተረ ጊዜ ከዛ ታሪክ፣ ከዛ ታምራት፣ ከዛ ድንቅ፣ ከዛ ምልክት ጋር ተያይዞ ወደ 5000 የሚደርሱ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው እንደተቀበሉ ከእግዚአብሔር ቃል እንመለከታለን። ስለዚህ ይሄ የድንቅና የተአምራት አገልግሎት ወገኖች ለዚህ ለምስክርነት ለወንጌል ስርጭት አገልግሎት ትልቅ በር ለብዙ ነፍሳት የመዳን ምክንያት እንደሚሆን አይተናል። ከዛ ባሻገር ያለ ፍርሃት ደግሞ በግልጥ በድፍረት ወንጌልን ይሰብኩ እንደነበረ እንዲሁም ደግሞ በመከራ በመጽናት ማለት ስለ ወንጌል በሚቀበሉት መከራ ሁሉ በመጽናት የተበተኑትም ቃሉን እየሰበኩ ዞሩ ተብሎ እንደተጻፈ ወገኖች በመበተን ውስጥም በመከራ ውስጥ በኃይለኛ ፈተና ውስጥ እንኳን ጸንተው ወንጌልን ይሰብኩና ይመሰክሩ እንደነበረ መጽሐፍ ቅዱሳችን ስናጠና እንመለከታለን። ከዛም ባሻገር ለቤተ ክርስቲያን በተሰጡ ደግሞ የጸጋ ስጦታዎች አማካኝነት ታላቅ የወንጌል ስርጭት አገልግሎት በዛች ቤተ ክርስቲያን ውስጥ እንደተካሄደ እናያለን። እንዲሁም ደግሞ በመንፈስ ቅዱስ ሙላትና ምሪት ከዛም ባሻገር ደግሞ በዚህ ምሳሌነት ባለው ሕይወት ማለት በሕይወት ምስክርነት እንዲሁም ደግሞ ለቤተ ክርስቲያን በተሰጡ የአገልግሎት ስጦታዎች አማካኝነት እነዚህ የአገልግሎት ስጦታዎች በኤፌሶን መጽሐፍ ምዕራፍ 4 ቁጥር 8 ጀምሮ እንደተጻፈ አምስቱ office ኦች ማለት ነው። አንድም እነዚህን office ኦች እግዚአብሔር አምላክ ለቤተ ክርስቲያን ሲሰጥ እነዚህን ሰዎች ሐዋርያትን፣ ነቢያትን፣ የወንጌል ሰባኪዎች፣ አስተማሪዎች እና መጋቢዎችን ለቤተ ክርስቲያን ሲሰጥ ወገኖች ሆይ ቤተ ክርስቲያንን ለማስፋት ነው። በቤተ ክርስቲያን ላይ ምዕመናን የሚጨመሩ ዘንድ እንደሆነ ከእግዚአብሔር ቃል ልንረዳ እንችላለን። በተለይ የወንጌላውያንና የሐዋርያት አገልግሎት ከነፍሳት መዳን ጋራ የተያያዘ እንደሆነ ለሁላችን ይሄ ግልጽ ይመስለኛል። ከዛም ባሻገር በጥንቷ ቤተክርስቲያን ውስጥ ደግሞ የሚሽነሪዎችን በመላክ የወንጌል አገልጋዮችን ወንጌል ወዳልደረሰበት ስፍራ ሁሉ በመላክ እንዴት እንዳገለገለች ከእግዚአብሔር ቃል አይተናል። እንግዲህ የሐዋርያው ጳውሎስን የወንጌል ጉዞ አንደኛ፣ ሁለተኛ፣ ሶስተኛ የሚለውን በመጽሐፍ ቅዱሳችን ስንመለከት ይህንን ያሳየናል ማለት ነው። እና የጥንቷ ቤተክርስቲያን ኃጢአተኞች ዕለት ዕለት የሚድኑባት፣ የምትሰፋ፣ ያመኑት ደግሞ የሚጠመቁባት፣ የሚጸኑባት፣ አገልጋይ ወይንም ደግሞ መስካሪ የሚሆኑባት እንደነበረች ከእግዚአብሔር ቃል ልንመለከት እንችላለን። ቃሉ ሲናገር እንዲህ ይላል፣ ብዙ ሕዝብም ወደ ጌታ ተጨመሩ ብሎ የእግዚአብሔር ቃል ይናገራልና የጥንቷ ቤተክርስቲያን ብዙ ተአምራት የሚደረግባት፣ ብዙ ኃጢአተኞች የሚድኑባት ቤተክርስቲያን እንደነበረች ከእግዚአብሔር ቃል እንግዲህ ለማየት ሞክረናል። ይህን እንግዲህ በጥቂቱም ቢሆን የተናገርኩበት ዋነኛ ዓላማ ያለፈውን ትምህርታችንን አስታውሰን ወደ ዛሬው ደግሞ አገልግሎት መዝለቅ እንድንችል አብረን እኔን ሳስተምር መከተል እንድትችሉ ብዬ ነው። እንግዲህ ወደ ዛሬው ትምህርታችን ከመሄዳችን በፊት የምንባብ ክፍላችንን እናነብና ከዛ አጭር ጸሎት ጸልየን የዛሬውን ሐሳብ ደግሞ አጠር አድርገን ለማየት እንሞክራለን። እንደዚህ ይላል የእግዚአብሔር ቃል፣ የሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 42 እስከ 47 ነው የመጽሐፍ ቅዱስ ክፍላችን። በሐዋርያትም ትምህርትና እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም አንድነት አደረጉ። መሬታቸውንና ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። አጭር ጸሎት ጸልየን ወደ ቃሉ ትምህርት እንሄዳለን። እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁንልህ። ይህንን ጊዜ ደግሞ እንደገና የሰጠህን አንተ ነህ፣ ተመስገን። ስለ ጤናማ ቤተክርስቲያን እየተማርን ነው። ጌታ እግዚአብሔር አምላክ የጤናማ ቤተክርስቲያን ዋነኛ መመዘኛዎች አምላካችን ሆይ ከቃል እንደምንማረው ከቃልህ እንደምናጠናው አባት ሆይ ህብረት ማድረግ ነው። እግዚአብሔር ሆይ ወንጌልን መስበክ ነው። ቃልህን ደግሞ በትጋት መማር ነው። እንዲሁም ደግሞ ዛሬ የምናነሳው ሐሳብ እግዚአብሔር ሆይ የጸሎት ሕይወት ነው፣ አንዱ የጤናማ ቤተክርስቲያን መመዘኛ። ስለዚህ አምላካችን ሆይ ዛሬ ደግሞ ስለ ጸሎት ሕይወት፣ ስለ ጸሎት አገልግሎት እንድታስተምረን እንለምንሃለን። ጊዜውን ለታመኑት እጆች አሳልፈን እንሰጣለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ የአንዲት ጤናማ ቤተክርስቲያን መመዘኛ በመጽሐፍ ቅዱሳችን እንደተመለከትነው፣ በተለይም ደግሞ የሐዋርያት ሥራ መጽሐፍን ይዘን ከእግዚአብሔር ቃል እንደተመለከትነው የመጀመሪያው ነገር የቃሉ ትምህርት አገልግሎት ነው። ከዛም በመቀጠል በፍቅር ላይ የታነጸ ደግሞ ህብረት ነው። እንዲሁም ደግሞ የወንጌል ስርጭት አገልግሎት ነው። በአራተኛ ደረጃ የጸሎት ሕይወት ወይንም ደግሞ የጸሎት አገልግሎት ነው። ወገኖች ሆይ የአንዲትን ቤተክርስቲያን ጤናማነት የምንለካው አንድም በጸሎት አገልግሎቷ ነው እና መጽሐፍ ቅዱሳችን ስለ ጸሎት አገልግሎት በሚናገርበት ጊዜ በሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 42 በምንባብ ክፍላችን ውስጥ እንዲህ ይላል፣ በየጸሎቱም ይተጉ ነበር ይላል። አንድ ቃል አለ በተደጋጋሚ በዚህ በሐዋርያት ሥራ መጽሐፍ ውስጥ ተገልጦ የምንመለከተው፣ ያም ደግሞ ትጋት የሚል ነው። መጽሐፍ ቅዱሳችን በሐዋርያት በዚህ በሮሜ መልእክት ላይ ይቅርታ፣ በሮሜ መጽሐፍ ምዕራፍ 12 ላይ ከቁጥር 3 ጀምሮ ስናነብ ወገኖች ሆይ አገልግሎት በትጋት መሆን እንዳለበት ያ የመጽሐፍ ቅዱስ ክፍል ይነግረናል። የሚተጋ የሚያገለግል ቢኖር በትጋት ያገልግል ብሎ ይነግረናል እና አገልግሎትን በደስታ አገልግሎትን በትጋት ወገኖች እንድናገለግል መጽሐፍ ቅዱሳችን ያስተምረናል። የጥንቷ ቤተክርስቲያን አንድ የምትታወቅበት መታወቂያዋ ትጋቷ ነው። ራሷን ለእግዚአብሔር ስራ፣ ራሷን ለእግዚአብሔር የሰጠች፣ ጊዜዋን ለእግዚአብሔር የሰጠች ቤተክርስቲያን እንደነበረች እንመለከታለን። እና ህብረት ሲያደርጉ በትጋት ነው። ቃሉን ሲማሩ በትጋት ነው። የወንጌል ስርጭት አገልግሎት ወይንም ደግሞ የምስክርነትን አገልግሎት በሚያካሂዱበትም ጊዜ በትጋት እንደነበረ እናያለን። እንዲሁም ደግሞ የጸሎት ሕይወታቸውና የጸሎት አገልግሎታቸውም በትጋት የተሞላ እንደነበረ ከእግዚአብሔር ቃል ልንመለከት እንችላለን። እግዚአብሔር እናመሰግናለን። እንግዲህ በሐዋርያት ሥራ መጽሐፍ ስለ ጸሎት በምናጠናበት ጊዜ በመጽሐፉ አብዛኛው ምዕራፎች ውስጥ ስለ ጸሎት ተጽፎ እንመለከታለን። ማለት ስለ ጸሎት የተጻፈው ቃል ምናልባትም ከምዕራፍ 1 ጀምረን እስከ ሐዋርያት ሥራ መጽሐፍ ምዕራፍ 28 ድረስ እንኳን ብንሄድ በእያንዳንዱ ምዕራፍ ውስጥ ስለ ጸሎት የምንማር ይመስለኛል። ምክንያቱም ስለ ጸሎት በመጽሐፍ ውስጥ በስፋት ተገልጦ ስለምንመለከት ማለት ነው። እና ስለ ጸሎት መጻፉ ብቻ አይደለም። የሚገርመው ደግሞ ነገር በተጸለዩ ጸሎቶች ሁሉ ላይ ደግሞ አብሮ መልሱ እንዳለ ደግሞ ከእግዚአብሔር ቃል ልናጠና እንመለከታለን፣ ስናጠና እንመለከታለን። ስለዚህ ከሐዋርያት ሥራ ትምህርቶች መካከል አንዱ ወገኖች ሆይ ጸሎት ነው። ጸሎት የሐዋርያት ሥራ መጽሐፍ ዋነኛ ትምህርት ነው፣ አንዱ ትምህርት ነው። እና በጣም በሚያስደንቅ ሁኔታ የጸሎት መልሳቸውንም በመጽሐፍ ውስጥ ደግሞ ተገልጦ በግልጥ ተጽፎ እንመለከታለን። ለምሳሌ ጥቂት ሐሳቦችን ላንሳላችሁ። የመጀመሪያው በምዕራፍ 1 ላይ ወገኖች ጌታችን ኢየሱስ ክርስቶስ የመንፈስ ቅዱስ ተስፋ ፍጻሜን በተመለከተ ለነዛ 120 ሰዎች ከነገራቸው በኋላ በኢየሩሳሌም እንዲጠብቁ አዟቸው ነበር። ስለዚህ እነሱ አንደኛ ጌታን ታዘው፣ ሁለተኛ በእምነት ሊጸልዩ ወደ ኢየሩሳሌም እንደሄዱ፣ በኢየሩሳሌምም ደግሞ በጸሎት በሰገነት ላይ ይተጉ እንደነበረ የሐዋርያት ሥራ መጽሐፍ ምዕራፍ 1 ይነግረናል። እና እዛ እየጸለዩ ምናልባትም ለ10 ቀን ያህል ሳይቆዩ አይቀርም። በ10ኛው ቀን ግን በመጽሐፍ ቅዱሳችን ላይ በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ እንደተጻፈ ከቁጥር 1 ጀምሮ ይጠብቁት የነበረ ያ የመንፈስ ቅዱስ የመውረድ ተስፋ በሕይወታቸው እንደተፈጸመ፣ የጸለዩበት የጸሎት ርዕስ እንደተመለሰ እንመለከታለን። እንዲሁም በምዕራፍ 4 ደግሞ የእግዚአብሔርን ቃል በምናጠናበት ወይንም በምናነብበት ጊዜ ስለ ወንጌል ደርሶባቸው በነበረ መከራ ተሰብስበው በአንድነት በእግዚአብሔር ፊት ይጸልዩ ነበረ። በዚያ ስፍራ ላይ እንደምንመለከተው እግዚአብሔር አምላክ ለጸሎታቸው መልስ ሲያመጣ እናያለን። መልሱንም በእግዚአብሔር ቃል ላይ እንደተጻፈልን አንደኛ በመንፈስ ቅዱስ ተሞሉ ይላል። የነበሩበት ስፍራ ተናወጠ ብሎ ይናገራል። ከዛም ባሻገር በመንፈስ ቅዱስ ከተሞሉ በኋላ ወገኖች ለወንጌል ስርጭት አገልግሎት እንደገና ወጥተው በድፍረት በግልጥ ያለ ፍርሃት ወንጌልን እንደሰበኩ መጽሐፍ ቅዱሳችን ያስተምረናል። እንግዲህ የጸሎት መልሱን ተመልከቱ። በምዕራፍ 1 ላይ እንደነገርኳችሁ ስለ መንፈስ ቅዱስ የመውረድ ተስፋ ጸለዩ። ወዲያው ደግሞ በምዕራፍ 2 ላይ ተስፋው ተፈጽሞ 120ዎቹን በመንፈስ ቅዱስ ተሞልተውና ተጠምቀው እንመለከታለን። ምዕራፍ 4 ላይ ደግሞ ተሰብስበው ጸለዩ። ዛቻ ነበረባቸው፣ አስፈራርተዋቸው ነበር፣ በወህኒ ጥለዋቸው ነበር፣ እጆቻቸውን ጭነውባቸው ደብድበዋቸው ነበር። ይሁንና ግን ከተፈቱ በኋላ ግን በአንድነት ተሰብስበው በአንዲት ቤት ውስጥ በሚጸልዩበት ጊዜ እግዚአብሔር ለጸሎታቸው መልስ ይዞ እንደመጣ እናያለን። መልሱም የስፍራው መናወጥ ነው። መልሱም በመንፈስ ቅዱስ መሞላታቸው ነው። መልሱም እንደገና ከፍርሃት ውስጥ እንደገና ከድንጋጤ ውስጥ ወጥተው እንደገና ጌታን ኢየሱስ ክርስቶስን ያለ ፍርሃት በግልጥ ሞትና ትንሣኤውን እንደመሰከሩ እናያለን ማለት ነው። ስለዚህ በሐዋርያት ሥራ ውስጥ እንደምንመለከተው በጣም የሚያስደንቀው ነገር ይጸልያሉ፣ ወገኖች የጸሎታቸውን መልስ ይቀበላሉ። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ሌላው የሚጸልዩት ደግሞ አገልጋዮች፣ መሪዎች ብቻ ሳይሆኑ ምዕመናን ሁሉ ነበረ በጸሎት ይተጉ የነበረው። ያቺ ቤተክርስቲያን እንግዲህ በቤታቸውም ይሁን በመቅደስ ወገኖች ቤተክርስቲያኒቱን የሚመሩ እነዛ ሐዋርያት፣ አብረዋቸው የነበሩ ሌሎችም አገልጋዮች፣ እንዲሁም አብረዋቸው የነበሩ በዛን ጊዜ በጥንቷ ቤተክርስቲያን ውስጥ የነበሩ አባላት በሙሉ ይጸልዩ ነበር። የሚጸልዩበት ስፍራ በቤታቸው ነው። የሚጸልዩበት ስፍራ ደግሞ በመቅደስ እንደነበረ መጽሐፍ ቅዱሳችን ይናገራል። ከዛም ባሻገር ምን ይለናል? በየቀኑ በአንድ ልብ ሆነው በመቅደስ ይተጉ ነበር ይላል። እና የጥንቷ ቤተክርስቲያን በጸሎት ታገለግል የነበረው የጸሎት ሕይወቷ በየቀኑ ነበር ወገኖች፣ በየቀኑ ጸሎት ነበር በቤተክርስቲያን ውስጥ። ምክንያቱም መጽሐፍ ቅዱሳችን ቤቴ የጸሎት ቤት ይባላል የሚለው እንኳን ተስፋ እንኳን የተፈጸመበት እንደሆነ በዚህ በእግዚአብሔር ቃል ውስጥ ልንመለከት እንችላለን። እና ዕለት ዕለት የምትጸልይ ቤተክርስቲያን፣ በየቀኑ የምትጸልይ፣ ዘወትር የምትጸልይ ቤተክርስቲያን እንደነበረች ከእግዚአብሔር ቃል ልንመለከት እንችላለን። እግዚአብሔር በዚህ ዘመን ያለችዋን ቤተክርስቲያን ይርዳት ወገኖች። የእግዚአብሔር ቤት በየቀኑ የምንጸልይበት ቤት ነው። የእግዚአብሔር ቤት ዘወትር የምንጸልይበት ቤት ነው። የእግዚአብሔር ቤት በየዕለቱ የምንጸልይበት ቤት ነው። ደግሞም የጸለይንበትን የጸሎት መልሳችንን የምንቀበልበት፣ እግዚአብሔር የሚመልስበትን ቤት እንደሆነ ደግሞ ሁላችን ማወቅ አለብን። ሌላው ማንሳት የምፈልገው በጥንቷ ቤተክርስቲያን በየቀኑ ጸሎት ይደረግ ነበር። ጸሎት አይቋረጥም ወገኖች፣ ጸሎት በፍጹም በቤተክርስቲያን ውስጥ አይቋረጥም ነበር። እንዳልኳችሁ ጸሎቱ የሚካሄደው ሁል ጊዜ እንደነበረ በመጽሐፍ ቅዱሳችን ውስጥ እንመለከታለን። ምክንያቱም ጌታችን ኢየሱስ ክርስቶስም ሲያስተምር ምንድን ነው ያለው? ሐዋርያትን በመልእክቶቻቸው ሲጽፉ ዘወትር ስለ መጸለይ ነው የሚናገረው። ሉቃስ መጽሐፍ ምዕራፍ 18 ከቁጥር 1 ጀምሮ ልናነብ እንችላለን ወገኖች። ዘወትር በጸሎት እንተጋ ዘንድ ጌታ በምሳሌ ያስተማረውን ትምህርት በሉቃስ 18 ላይ እናያለን።
እና ይቺን ቤተክርስቲያን ደግሞ ለኔና ለእናንተ ሞዴል ናት። እና ጸሎት በግላችን፣ ጸሎት በቤተክርስቲያን በየዕለቱ ነው የሚደረገው፣ በየቀኑ ነው የሚደረገው፣ ዘወትር ነው የሚደረገው፣ ዕለት ዕለት ነው የሚደረገው ወገኖች። በቤታቸው ይጸልያሉ፣ ደግሞም በመቅደስ ይጸልያሉ ተብሎ በእግዚአብሔር ቃል ላይ ስለተጻፈ ማለት ነው። እና በቀደመችው ቤተክርስቲያን ዕለት ዕለት ይጸለያል፣ ዕለት ዕለት ነፍሳት ይድናሉ። የሚገርማችሁ ነገር በመካከላቸው ከተሰበሰቡ በጌታ ፊት ከሆኑ ደግሞ ዕለት ዕለት በጣም ብዙ ሰዎች የሚፈወሱባት ቤተክርስቲያን ነበረች። እንዴት አስደናቂ ነው! እንዴት አስገራሚ ነው ወገኖች! ዕለት ዕለት ይጸለያል፣ ዕለት ዕለት ነፍሳት ይድናሉ፣ ዕለት ዕለት ሰዎች ይፈወሳሉ። ትክክለኛ የቤተክርስቲያን መልክ ወገኖች ይሄ ነው። ትክክለኛ የቤተክርስቲያን መልክ ይሄ ነው። የሰራዊት ጌታ እግዚአብሔር እኔና እናንተንም በዚህ መጨረሻ ዘመን ይረዳን ዘንድ ልንጸልይ ይገባናል። ቤተክርስቲያን ዕለት ዕለት የሚጸለይባት፣ ዕለት ዕለት ነፍሳት የሚድኑባት፣ ዕለት ዕለት ሰዎች የሚፈወሱባት፣ ዕለት ዕለት የእግዚአብሔርን ቃል የምንማርባት፣ ዕለት ዕለት ስለ ክርስቶስ ኢየሱስ የምንመሰክርባት፣ ዕለት ዕለት ወገኖች በፍቅር የታነጸ እውነተኛ ህብረት የምናደርግባት ሊሆን ይገባል ማለት ነው። ወገኖች ቀጥዬ ማንሳት የምፈልገው እንዴት ነበረ ይጸልዩ የነበረው የሚለውን ሐሳብ ለማንሳት እንሞክር። ለእኔና ለእናንተ ትልቅ ትምህርት ስለምሰጠን እንዴት ነበር ይጸልዩ የነበረው? የሐዋርያት ሥራ መጽሐፍ ቤተክርስቲያን እንዴት መጸለይ እንዳለባት ደግሞ በስፋት ያስተምረናል፣ በስፋት ያስተምረናል። ጥቂት ሐሳቦችን ላንሳላችሁ ወገኖች። አንደኛ ይጸልዩ የነበረው በልብ አንድነት። ይኸውላችሁ ሲማሩ በልብ አንድነት ይማራሉ። ህብረት ሲያደርጉ በልብ አንድነት ያደርጋሉ። ሲመሰክሩ በልብ አንድነት ይመሰክራሉ። ሲጸልዩም በልብ አንድነት ይጸልያሉ። ስለዚህ በሐዋርያት ሥራ መጽሐፍ ውስጥ ቅድም እንዳልኳችሁ ትጋት የሚለውን ቃል ልናስምርበት ይገባል። ምክንያቱም ህብረትን በትጋት ነው ወገኖች ሆይ፣ ወንጌል ስርጭትን በትጋት ነው፣ ሲማሩም በትጋት ነው፣ ሲጸልዩም በትጋት ነው። እንዲሁም ሲጸልዩ በልብ አንድነት ነው፣ ሲመሰክሩ በልብ አንድነት ነው፣ ህብረት ሲያደርጉ በልብ አንድነት ነው፣ ሲማሩም የእግዚአብሔርን ቃል በልብ አንድነት። ያቺ የጥንቷ ቤተክርስቲያን በልብ አንድነቷና በትጋቷ ትታወቃለች። መጽሐፍ ቅዱስ የሐዋርያት ሥራ መጽሐፍ የሚያስተምረን ይህንን ነው ወገኖች፣ ይህንን ነው። ስለዚህ እንዴት ይጸልዩ ነበር? በልብ አንድነት። የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 14 ልናነብ እንችላለን። የእግዚአብሔር ቃል እንዲህ ብሎ ይናገራል። እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ብሎ መጽሐፍ ቅዱሳችን ይነግረናል። ስለዚህ ይተጉ የነበረው ወገኖች ሆይ በጸሎት በልብ አንድነት እንደነበረ እናያለን። እንዲሁም ደግሞ ወደ ምዕራፍ 2 ቁጥር 1 ስንመጣ እንደዚህ ይላል። ባለ 50 የተባለው ቀን በደረሰ ጊዜ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሞላው ይላል። አያችሁ፣ እዚህ ስፍራ መጽሐፍ ቅዱስ ሲነግረን በልብ አንድነት ሆነው ነው የሚለው። ሆነው ሳሉ፣ በልብ አንድነት እየጸለዩ ሳሉ፣ በልብ አንድነት አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ የመንፈስ ቅዱስ ኃይል መጣ። ያ ተስፋ ተፈጸመ። 120ዎቹም በመንፈስ ቅዱስ ተጠመቁ። ወገኖች ተጠመቁ። እግዚአብሔር ይመስገን። በዚያን ዕለት እንግዲህ መጠመቃቸው ብቻ ሳይሆን ልክ ጌታችን ኢየሱስ ክርስቶስ በዚህ በሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚለው ቃል የዛን ዕለት መፈጸም ጀመረ ማለት ነው። ከዛ ጴጥሮስ ከ11ዱ ጋር ተነስቶ ቆመ፣ ወንጌል ሰበከ። ወደ 3000 የሚደርሱ ሰዎች በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነው እንደዳኑ መጽሐፍ ቅዱሳችን ይናገራል። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ በጥንቷ ቤተክርስቲያን ጸሎት እንዴት ይደረግ ነበር ብለን ካልን በልብ አንድነት ይደረግ ነበር። መጽሐፍ በልብ አንድ በአንድ ልብ ሆነው ለጸሎት ይተጉ ነበር ተብሎ ደግሞ በዚህ በምንባብ ክፍላችን ቁጥር 46 ምዕራፍ 2 ላይ ተጠቅሶ እንመለከታለን። ሁለተኛ እንዴት ነበር የሚጸልዩት? በሁለተኛ ደረጃ እንዴት እንደሚጸልዩ የሐዋርያት ሥራ መጽሐፍ የሚያስተምረን በቃሉ መሰረት ነበር የሚጸልዩት። ቃሉን መሰረት አድርገው ቃሉን ይዘው ነበር የሚጸልዩት ወገኖች፣ ይዘው ነበር። ለምንድን ነው ቃሉን ይዘው መጸለይ እንዴት ቻሉ ብለን ስንል ለቃሉ ትምህርት የነበራቸው ትጋት ለዚህ ትልቅ ድርሻ እንዳለው ሁላችን ማወቅ አለብን። ሁላችን ማወቅ አለብን። ጸሎት ከቃሉ ውጪ አይሞከርም ወገኖች። እንደ ቃሉ እንድንጸልይ ነው መጽሐፍ ቅዱሳችን የሚያስተምረን። ስለዚህ በቃሉ የተሞሉ ቅዱሳን ስለነበሩ ቃሉን ይዘው ነበር በእግዚአብሔር ፊት ይጸልዩ የነበረው ማለት ነው። እና በቃሉ መሰረት ነበር የሚጸልዩ። ቃሉን በመጥቀስ ሲጸልዩ ታያላችሁ። ለምሳሌ በሐዋርያት ሥራ መጽሐፍ ምዕራፍ 4 ላይ የእግዚአብሔርን ቃል ላንብብላችሁ። የሐዋርያት ሥራ መጽሐፍ ምዕራፍ 4 የእግዚአብሔር ቃል እንዲህ ብሎ ይናገራል። በጸሎት ነው። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ። ወገኖች አያችሁ፣ ድምፃቸውን ወደ እግዚአብሔር ከፍ አደረጉ ማለት ወደ እግዚአብሔር ጸለዩ ማለት ነው። ጸለዩ ማለት ነው። ከዛ እንዲህም አሉ፣ ጌታ ሆይ አንተ ሰማዩንና ምድሩን ባህሩን በእርሱም የሚኖረውን ሁሉ የፈጠርህ በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። አያችሁ፣ ቃሉን ይዘው ነው የጸለዩት። ይህንን ቃል ይዘው በሰራዊት ጌታ በእግዚአብሔር ፊት ቃሉን መሰረት አድርገው ይጸልያሉ። ስለዚህ እንደ ቃሉ ይጸልያሉ። እንደገና በሐዋርያት ሥራ መጽሐፉ ስንመለከት በንስሐ ይጸልያሉ፣ በምስጋና ይጸልያሉ፣ በልመና ይጸልያሉ። የእግዚአብሔርን ታላቅነት ደግሞ በማወጅ ይጸልዩም እንደነበረ ከቃሉ ልንማር እንችላለን። ስለዚህ በሁለተኛ ደረጃ እንዴት ይጸልዩ ነበረ? ቃሉን መሰረት አድርገው ይጸልዩ ነበር። በሶስተኛ ደረጃ አብዝተው ደግሞ በልሳን ይጸልዩም እንደነበረ የሐዋርያት ሥራ መጽሐፍ ይነግረናል። ምዕራፍ 2 ከቁጥር 1 እስከ 4 በምታነቡበት ጊዜ እንዲሁም በምዕራፍ 4 ቁጥር 31 ላይ በመንፈስ ቅዱስ ተሞልተው ይጸልዩም እንደነበረ መጽሐፍ ይናገራል። እንዲህ ይላል፣ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ተናገሩ ብሎ መጽሐፍ ይናገራል። ስለዚህ ወገኖች ሆይ ሌላው ይጸልዩ የነበረው አብዝተው በልሳን ይጸልዩ ነበር። ሐዋርያ ጳውሎስ በቆሮንቶስ መልእክቱ ላይ ለቆሮንቶስ ሰዎች ሲጽፍ አብዝቶ በልሳን እንደሚጸልይ ጽፎላቸው። ኤፌሶን መጽሐፍ ላይም በምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ምዕራፍ 6 ላይ ደግሞ በመንፈስ ዘወትር ጸልዩ ብሎ መጽሐፍ ቅዱሳችን ይነግረናል። ስለዚህ የጥንቷ ቤተክርስቲያን እንዴት ትጸልይ ነበር? አብዝታ በልሳን ትጸልይ ነበር። ምክንያቱም በመንፈስ ቅዱስ ተጠምቀው ዝም አላሉም። ከዛም ቀጥለው ደግሞ በመንፈስ ቅዱስ በተደጋጋሚ ሲሞሉ እንመለከታለን ማለት ነው። እግዚአብሔር ይመስገን። በመንፈስ ቅዱስ ስንሞላ ወገኖች ወንጌልን እንሰብካለን። በመንፈስ ቅዱስ ስንሞላ ሕይወታችን የታነጸ ይሆናል። እግዚአብሔር ይመስገን። ሃሌሉያ። ሌላው በአራተኛ ደረጃ በግልም ሆነ በህብረት ደግሞ ምን ይሉ ነበረ? ይጸልዩ ነበረ። መጽሐፍ ቅዱሳችን እንደሚነግረን በግል ይጸልያሉ፣ በህብረት ይጸልያሉ። ሌላው በእግዚአብሔር ቃል ላይ የምንመለከተው በሐዋርያት ሥራ መጽሐፍ ውስጥ ይህን ነው። ሌላው ወገኖች ሆይ በአምስተኛ ደረጃ በትጋት ደግሞ ያለማቋረጥ ደግሞ ቅድም እንዳልነው ይጸልዩ ነበር እና ጸሎት ያለማቋረጥ ልናደርገው የሚገባ መንፈሳዊ የሆነ እጅግ በጣም አስፈላጊ የሆነ ወገኖች ሆይ ልምምድ ነው። ሌላው እንደ እግዚአብሔር ቃል በመኖር ደግሞ ይጸልዩ ነበር ወገኖች። እንደ እግዚአብሔር ቃል በመመላለስ እንደ እግዚአብሔር ቃል በመኖርም ደግሞ ይጸልዩ ነበር። እግዚአብሔር መልስ እስኪሰጣቸው ድረስ በጽኑ ይጸልዩ ነበር። ከጌታ ዘንድ መልስ እስኪመጣ ድረስ በጽኑ ይጸልዩ እንደነበረ እንኳን መጽሐፍ ቅዱሳችን ይነግረናል። ለምሳሌ ጴጥሮስ በታሰረበት ጊዜ በቤተ ክርስቲያን በሌሊት ጸሎት ይደረግ እንደነበረ መጽሐፍ ቅዱሳችን ይናገራል። እንዲህ ይላል፣ በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በዚያም ጊዜ ወደ ወህኒ አገባው። ከፋሲካ በኋላ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ሊጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። አያችሁ፣ አጥብቆ ይደረግ ነበር። ይሄ ማለት ነው እግዚአብሔር መልስ እስኪሰጣቸው ጴጥሮስ ከእስር እስኪፈታ ድረስ ቤተ ክርስቲያን በትጋት ትጸልይ እንደነበረ መጽሐፍ ቅዱሳችን ይናገራል። ስለዚህ ተመልከቱ፣ በጥንቷ ቤተ ክርስቲያን ውስጥ እግዚአብሔር መልስ እስኪሰጣቸው ድረስ ያለማቋረጥ ይጸልዩ እንደነበረ እንመለከታለን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ልክ የጥንቷን ቤተክርስቲያን ዱካ የጥንቷን ቤተክርስቲያን ፍለጋ እንድንከተል እግዚአብሔር አምላክ ሁላችንንም ይርዳል። ቀጥዬ በመጨረሻ ማነሳው ስለ ጸሎት የጸሎት አገልግሎታቸውን ስንመለከት ለማን ነበር የሚጸልዩ? ለማን ነበር የሚጸልዩት? የጸሎት አገልግሎታቸው በቤተ ክርስቲያን ውስጥ የነበረውን የጸሎት አገልግሎት ለማየት እንሞክር። የህብረት የጸሎት አገልግሎታቸውን ለማየት እንሞክር። የመጀመሪያው ለሕመምተኞች ይጸልዩ እንደነበረ በእግዚአብሔር ቃል ላይ ተጽፎ እንመለከታለን። ወገኖች ለሕመምተኞች ይጸለይ ነበር በጥንቷ ቤተክርስቲያን። ዛሬም በአንዳንድ ስፍራዎች በአንዳንድ ቸርቾች ውስጥ ለሕመምተኞች የሚደረግ የፈውስ አገልግሎቶች አሉ። ይህ መጽሐፍ ቅዱሳዊ የሆነ ነው። ሊቀጥል ነው የሚገባው፣ መቋረጥ በፍጹም የለበትም። ምክንያቱም መጽሐፍ ቅዱስን መሰረት አድርገን ስለጀመርነው ማለት እና የጥንቷ ቤተክርስቲያን ደግሞ ልምምድ ስለነበረ ማለት ነው። እግዚአብሔር ይመስገን ልምምድ ስለነበረ ይጸልዩ ነበረ ለሕመምተኞች እና ብዙ ፈውስ በሐዋርያት ሥራ መጽሐፍ ውስጥ ቅድም እንዳልኩት እንደተገለጠ እንደተጻፈልን ወገኖች ግልጽ ነው። በዚህ መጽሐፍ ውስጥ ብዙ ፈውሶች፣ እነዚህ ፈውሶች የተካሄዱ በምንድን ነው ካላችሁ አንድም በጸሎት እንደተካሄዱ መጽሐፍ ቅዱሳችን ያስተምራል። ስለዚህ ለማን ነበር የጥንቷ ቤተክርስቲያን የምትጸልየው? ለሕመምተኞች ትጸልይ ነበር። ለበሽተኞች፣ በደዌ ለሚሰቃዩ ሁሉ ይጸልዩ ነበር። እስቲ አንድ ነገር በሐዋርያት ሥራ መጽሐፍ ምዕራፍ 9 ላይ እናንሳ። ማነው ጴጥሮስ የሚባል የእግዚአብሔር ሰው ወገኖች፣ ይሄ ሐዋርያ ወደ ልዳ ወደ ኢዮጴ ተነስቶ እንደሄደ እንመለከታለን። ታሪኩን ስናጠና ለጉብኝት የሄደ ይመስላል። እዛ ስፍራ ላይ በሚሄድበት ጊዜ ግን በዛ ቦታ አንድ ኤንያ የተባለ 8 ዓመት ሙሉ ሽባ ሆኖ በአልጋ ላይ የተኛ አንድ ሰው እንደነበረ መጽሐፍ ቅዱሳችን ይናገራል። ጴጥሮስ ወገኖች ሆይ በዛ በነበረው የጉብኝት አገልግሎቱ ኤንያ ወዳለበት በሚገባበት ጊዜ ወገኖች ኤንያ ተኝቷል፣ ሽባ ሰው። እንዲህ አለው፣ ወዲያውኑ በመንፈስ ቅዱስ ተመርቶ ማለት ነው። ኤንያ ሆይ ተነሳ፣ ኢየሱስ ክርስቶስ ይፈውስሃል አለው ይላል። ወዲያውኑ ብድግ አለ። ይሄ ሰው ተነስቶ እንደቆመ መጽሐፍ ቅዱሳችን ይነግረናል። ተመልከቱ። እና ለሕመምተኞች ይጸልያሉ፣ ሕመምተኞች ይፈወሳሉ። ደስ የሚለው ነገር ይሄ ወገኖች ሆይ ትጸልያለች እቺ ቤተክርስቲያን፣ ሰዎች ይፈወሳሉ። ዛሬም እኛ በእምነት ልንጸልይ ይገባል። የእግዚአብሔር ሕዝብ ሲሰበሰብ አንድ የምናደርገው መንፈሳዊ አገልግሎት በሕመም ላይ፣ በበሽታ፣ በደዌ ላይ፣ በአጋንንት ላይ፣ በመናፍስት አሰራር ላይ ሁሉ ልንጸልይ ይገባናል ማለት ነው። እግዚአብሔር ይሰራል። በጥንቷ ቤተክርስቲያን እግዚአብሔር እንደሰራ ዛሬም ይሰራል ማለት ነው። ስለዚህ እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ሌላው መጽሐፍ ቅዱሳችን የሚነግረን ደግሞ ለመንፈስ ቅዱስም ሙላት ደግሞ ይጸልዩ እንደነበረ በመጽሐፍ ቅዱሳችን ውስጥ ተጽፏል። ለምሳሌ በሐዋርያት ሥራ መጽሐፍ ምዕራፍ 8 ላይ ስታዩ ያ ፊልጶስ የሚባል ወንጌላዊ ወደ ሰማርያ ገብቶ ወንጌል ከሰበከ በኋላ እግዚአብሔር በእጁ ድንቅ ታምራት ካደረገ በኋላ ብዙዎች ከዳኑ ለከተማይቱ ደስታ ከሆነ በኋላ የሚገርማችሁ በዛ የተሰራውን የእግዚአብሔርን ስራ ቤተክርስቲያን በሰማች ጊዜ ጴጥሮስንና ዮሐንስን ወደ ሰማርያ እንደላከቻቸው መጽሐፍ ቅዱሳችን ይናገራል። እግዚአብሔር የተባረከና የተመሰገነ ይሁን። እነሱም እዛ ደርሰው ፊልጶስ ያላገለገለውን አንድ አገልግሎት እንዳገለገሉ እንመለከታለን። ያም ደግሞ ለመንፈስ ቅዱስ ሙላት መጸለይ ነበር ላመኑ እና ላመኑት ለመንፈስ ቅዱስ ሙላት ጸልየዋል። እግዚአብሔር ደግሞ እነዛን አማኞች በመንፈስ ቅዱስ እንደሞላቸው መጽሐፍ ቅዱሳችን ይነግረናል። እግዚአብሔር የተባረከና የተመሰገነ ይሁን። ሌላው አጋንንት ላደረባቸው ደግሞ ይጸልዩ ነበር ወገኖች። አጋንንት ላደረባቸው ሰዎች ይጸልያሉ። የሐዋርያት ሥራ መጽሐፍ ምዕራፍ 16 ማንበብ እንችላለን። በዛ በፊልጵስዩስ መቄዶንያ ማለት ነው። እግዚአብሔር የሰራው ታላቅ ስራ በሲላስና በጳውሎስ ነው። አንድ ሟርት መንፈስ ያደረባት ሴት እየተከተለች የልዑል አምላክ ባሪያዎች የእውነትን መንገድ የሚነግራችሁ እያለች ባስቸገረቻቸው ጊዜ መንፈስ እንደሆነ ገባው፣ በመንፈስ ተረዳ። ወገኖች መናፍስትን የመለየት ጸጋ በጳውሎስ ውስጥ ስለነበረ፣ ይህ ስጦታ ስለነበረ ዞር ብሎ በአደባባይ ያ መንፈስ ገሰጸው፣ ጮኾ ከሴትዮዋ ወጣ። ሴትዮዋ ነፃ ወጣች። ያ መንፈስ የዛ የፊልጵስዩስ ከተማ ወገኖቹ የብዙዎች የትርፋቸው ምንጭ የነበረ መንፈስ ነበር፣ ተመታ። ከዛ መንፈስ መመታት በኋላ ነው በኃይለኛ በኃይለኛ መከራ ውስጥ ሲላስና ጳውሎስ ያለፉት ማለት ነው። ስለዚህ ወገኖች ለአጋንንት ላደረባቸው ሰዎች ሁሉ ደግሞ ይጸልዩ እንደነበረ እናያለን። እኛም ዛሬ ለሕመምተኞች እንድንጸልይ፣ ለመንፈስ ቅዱስ ሙላት እንድንጸልይ፣ አጋንንት ላደረባቸው እንድንጸልይ የእግዚአብሔር አምላካችን ፈቃድ ነው። እግዚአብሔር ይመስገን። ሌላው ለመንፈስ ለወንጌል ስርጭት አገልግሎት ኃይል ለመቀበል እንኳን በእግዚአብሔር ፊት ይጸልዩ እንደነበረ እንመለከታለን። በመንፈስ ቅዱስ ተሞልተው በጸጋ ተሞልተው ወጥተው ወገኖች ወንጌል መስበክ ስለነበረባቸው በሁሉም ላይ ታላቅ ጸጋ ነበረባቸው ተብሎ በመጽሐፍ ቅዱሳችን ላይ ተጽፎ እንመለከታለን። ሌላው ያቺ የጥንቷ ቤተክርስቲያን ለሚሾሙ አገልጋዮችና ለሚላኩ ሚሽነሪ ለሆኑ አገልጋዮችም ትጸልይ ነበር ወገኖች። ለሚሾሙ አገልጋዮች ትጸልያለች። እንደገና ለ mission ለወንጌል ስርጭት አገልግሎት ለምትልካቸውም አገልጋዮች እንኳን እጆቿን ጭና ትጸልይ ነበር፣ እውቅና ትሰጥ ነበር ማለት ነው። እግዚአብሔር ይመስገን። ይህም ስርዓት ወገኖች የሚካሄደው አንዱ በጸሎት እንደነበረ እንመለከታለን። ሌላው አገልጋዮች ለሕዝቡ፣ ሕዝቡ ደግሞ ለአገልጋዮች ደግሞ ይጸልዩ ነበር። ለዚህ ነው ጳውሎስ በተደጋጋሚ በመልእክቱ ውስጥ ስለ እሱ አገልግሎትና ሕይወት እንዲጸልዩለት ያሳስብ የነበረው ለዚህ ነው። ስለዚህ ሕዝቡ ለአገልጋዮቹ ለመሪዎቹ ይጸልያል። እንዲሁም ደግሞ መሪዎችና ደግሞ አገልጋዮች ደግሞ ለሕዝቡ ይጸልዩ እንደነበረ የሐዋርያት ሥራ መጽሐፍ ይነግረናል ማለት ነው። ስለዚህ ወገኖች ሆይ እናስተውል። ሁላችንም በቤተ ክርስቲያን ውስጥ ያለን ምዕመናን ቅዱሳን፣ እንዲሁም የቤተ ክርስቲያን መሪዎችና አገልጋዮች፣ ለሙሉ ጊዜ አገልግሎት የተጠራን አገልጋዮች ብንሆን ሁላችን ልናስተውል ይገባል። አንዲት ቤተ ክርስቲያን ጤናማነቷን የምንለካው አንድም በጸሎት ሕይወቷና በጸሎት አገልግሎቷ እንደሆነ ሁላችን ማወቅ አለብን። ይሄ በሐዋርያት ሥራ መጽሐፍ ሆነ በሌሎችም የመልእክት መጽሐፍቶች ውስጥ ሁሉ በግልጽ ተጽፎ የምናየው ነገር ነው። በጌታችን በኢየሱስ ክርስቶስም አገልግሎት ውስጥ አገልግሎቱን ጤናማ ያደረገው እየጸለየ ያገለግል ስለነበረ ነው። የጥንቷ ቤተክርስቲያን ወገኖቹ አገልግሎቷን ጤናማ ያደረገው እየጸለየች ታገለግል ስለነበረ ነው። የጸሎትን መልሷንም ደግሞ ከሰራዊት ጌታ ከእግዚአብሔር ትቀበል የነበረው አዘውትራ በእግዚአብሔር ፊት ትጸልይ ስለነበረ ነው። ስለዚህ በየቤተ ክርስቲያናችን ያለውን የጸሎት አገልግሎት በጣም ማጠናከር አለብን እና ስለዚህ ወደ ትምህርቴ ማጠቃለያ በምመጣበት ጊዜ የጤናማ ቤተክርስቲያን መመዘኛዎች የሐዋርያት ሥራ መጽሐፍ ስናጠና እንደሚነግረን ብዙ ቢሆኑም ወገኖች ብዙ እንደሆኑ በመጽሐፍ ቅዱሳችን ውስጥ ብናይም ዋነኞቹ ግን እነዚህ በተከታታይ ለአራት ቅዳሜ ምሽቶች ያነሳናቸው ዋነኞቹ እነሱ ናቸው። አንዱ የቃሉ ትምህርት አገልግሎት ነው። ሁለተኛው በፍቅር የታነጸ ህብረት ነው። ሶስተኛው የወንጌል ስርጭት ነው። አራተኛ ደግሞ ጸሎት ነው። በዚህ ነው የአንዲትን ጤናማ ቤተክርስቲያን ወገኖች ጤናማነቷን የምንመዝነው በዚህ ነው። እግዚአብሔር አምላካችንን እንግዲህ ሁላችንንም ይርዳ ወገኖች፣ ሁላችንንም ያግዘን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን እና ጌታችን ኢየሱስ ክርስቶስን የማታውቁ በዚህ ሰዓት ይህን መልእክት በምናገርበት ጊዜ፣ ይህን ትምህርት በማስተምርበት ጊዜ የምታደምጡ ወገኖቼ በዚህ ሰዓት ብትኖሩ እናንተ አሁን በመንፈስ ቅዱስ ኃይል እንደ እግዚአብሔር ቃል ስለ ጌታ ስለ ኢየሱስ ክርስቶስ ሞትና ትንሣኤ በአጭሩ ልነግራችሁ እፈልጋለሁ። ኢየሱስ ስለ እናንተ ሞቷል። ኢየሱስ ስለ እናንተ ተቀብሯል። ኢየሱስ ስለ እናንተ ከሙታን ተነስቷል። ወገኖች ሆይ ጌታችን ኢየሱስ ክርስቶስ አርጓል። አንድ ቀን በክብር ይመጣል። ከመምጣቱ በፊት ግን እናንተ ሕይወታችሁን ለጌታ እንድትሰጡ አሳስባችኋለሁ። በዚህ ሰዓት እግዚአብሔር የተባረከና የተመሰገነ ይሁን። በጥንቷ ቤተክርስቲያን ወንጌል እየሰበከች ወገኖች ብዙ ነፍሳት ይጨመሩ እንደነበረ እናንተም ወደ ቤተክርስቲያን እንድትጨመሩ በክርስቶስ ኢየሱስ በማመን ወገኖች የክርስቶስ አካል እንድትሆኑ መጽሐፍ ቅዱሳችን በግልጥ አስቀምጧል። ስለዚህ ኢየሱስ ይወዳችኋል። ሕይወታችሁን ለጌታ ስጡ። በጌታ በኢየሱስ ክርስቶስ እመኑና ዳኑ። እግዚአብሔር አምላክ ሁላችንንም ይርዳን። ጸልየን ትምህርታችንን እንጠቀልል። እግዚአብሔር አምላካችን ሆይ እናመሰግናለን። ክብር ሁሉ ለገናናው ስም ይሁን። ስለሰጠን ስለዚህ ጊዜ ተመስገን። ስላስተማርከን ስለ ሕያው ቃል ተመስገን። አቤቱ አምላካችን እግዚአብሔር አሁንም በቤተ ክርስቲያን ዕለት ዕለት ጸሎት እንዲደረግ፣ ዕለት ዕለት ጸሎት በሚደረግባት ቤተ ክርስቲያን ውስጥ ዕለት ዕለት የጸሎት መልስ አለ። እግዚአብሔር ሆይ ነፍሳት ይድናሉ። እግዚአብሔር ሆይ አማኞች ይጽናናሉ፣ ይጸናሉ። እግዚአብሔር ሆይ አንተም ታላላቅ ነገሮችን ማድረግ ትጀምራለህ፣ እጅህን ትዘረጋለህ። በምትጸልይ ቤተ ክርስቲያን ውስጥ አምላካችን ሆይ ለቃሉና ለጸሎት እግዚአብሔር ሆይ በምትተጋና ስፍራ በምትሰጥ ቤተ ክርስቲያን ውስጥ ሕመምተኞች ይፈወሳሉ። አጋንንት በታላቅ ኃይል እየጮሁ ይወጣሉ። እግዚአብሔር ሆይ ብዙዎች ብዙዎች ወደ እግዚአብሔር መንግሥት ይጨመራሉ። ላመኑትም ደግሞ መጽናት ይሆናልና አቤቱ አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን ቤተ ክርስቲያናችን በጸሎት፣ ቤተ ክርስቲያናችን በህብረት፣ ቤተ ክርስቲያናችን በቃሉ ትምህርት አገልግሎት፣ ቤተ ክርስቲያናችን በወንጌል ስርጭት ፈጽማ የምትተጋ እንድትሆን በጌታ በኢየሱስ ስም ጸልያለሁ። ስለሰማህን አመሰግናለሁ። በኢየሱስ ስም አሜን።